አሁን እየነገርከን ያለው ሁሉንም ነገር እንደማታቅ ነው። ካላወክ ቅድም guest ላይ ቤት ከፍተክ እያለክ አንድ ልጅ ማን እንደሆነች አላውቅም፣ ብቻ የሆነ የሴት ልጅ ምን ስትል ነበረ? Live ላይ guest ላይ አንተም ከስር አዎ አዎ ስትል ነበር። ቲጂ በትንሹ ተረጋግታ ጸበልም ለመግባት ቢያንስ 2 ሚሊዮን ያስፈልጋታል ስትል ነበር። የሆነች ልጅ አላውቅም ማን እንደሆነች ግን ስትል አዎ ልክ ነሽ፣ ቅድሚያ የሚያስፈልጉ ነገሮች አሉ ስትል ነበረ። ካላወክ 2 ሚሊዮን በትንሹ እንደሚያስፈልጋት በምን አውቀክ ነበር confirmation ስትሰጥ የነበረው? አብረክ ስትሰጥ ነበረ። Record ኡ ሊወጣልክ ይችላል። ዘቢባ ነች። Okay፣ ዘቢባ የምትባለዋ ልጅ ገብታ ያንን ስትል አብረህ confirmation ስትሰጥ ነበር። አሁን ይሄንን ሁላ ታሪክ ከእናንተ ጋር ነው የምሰማው ማለት ምንድን ነው? ባላመንከው ነገር ነበረ ቅድም ቤት ከፍተህ እርዳታ ማሰባሰብ ስራ ስትሰራ የነበረው።
አልኩሽ እኮ በታሰረች ሰዓት ሄጄ ጠይቄያታለሁ። ያኔ ሴትዮዋ ትላንትና እዚህ ቤት የመጣች 280 ሺህ ብር ያለባት ሴት እዚህ መታለች፣ አሳይታኛለች። የሰጠቻትን ያበደረችባትን ገንዘብ print out አድርጋ ማለት ነው የባንኩ የተወሰነውን ነገር ነው የማውቀው፣ ሙሉውን ነገር አላውቅም እኮ። እንዴ ለምን ትኮንኑኛላችሁ? እኔ እስቲ ያው ተናገሪ።
የተወሰነውን ነገር እኮ የሚያውቅ ሰው ቴዲ፣ let me finish with you፣ ከአንተ ጋር ልጨርስ። No, no, no፣ ከእሱ ጋር ልጨርስ። ቲጂ፣ የተወሰነውን ነገር የሚያውቅ ሰው ልክ እኛ አሁን የተወሰነውን ስላወቅን አይደል ቲጂ ነገር ውስጥ እጃችንን አንከትም፣ ለህዝቡ ይብራራለት፣ በደንብ ታስረዳን ያልነው ልክ እኛ እንዳልነው እንደዛ ነው እንጂ ልትል የሚገባው ዩቲዩብ ላይ ሄዳችሁ እዩልኝ። ገባክ? እያንዳንዱ ኢትዮጵያዊ የትዕግስት ጉዳይ ስለሚያሳስበው አንተ ዩቲዩብ ላይ ሲገባ አንተ በ view ልትሸቅል which is impossible።
ተስፍሽ አውራ። እሺ ተስፍሽ ቀጥል። ቆይ ቴዲዬ አንዴ አንተ ታወራለህ የሁሉንም ጥያቄ እና ትመልሳለህ።
እቺ ልጅ ቼክ አውጥታ ቼኮች እየጻፈች ስትሰጥ አንተ 4 ወር በማኔጀርነት ከቲጂ ጋር ከሰራክ በአንድ ወር ውስጥ የጻፈቻቸውን ቼኮች ተስፍሽም ሄዶ እንዳየው እሷ ጋር የሚቀረው ላይ even 300,000 የምንና የእንዴት እንደሰጠች እንኳን ኮፒው ላይ አታስቀርም። As a manager እሷ ጋር 4 ወር ከሰራክ በአንድ ወር ውስጥ እቺ ልጅ ይሄ ሁላ ቼክ ስትጽፍ at least እንድታስታውሳቸው እንኳን የዚህ 300,000 ብር የዚህ ነው የሚል ቀሪ ኮፒ እንኳን እንድትጽፍ አላደረክም። 4 ወር ስትሰራ ግን at least ባትከፍልክ የአንድ ወር ደሞዝ ወስደሃል። 40,000 ብር ትወስዳለክ plus የዩቲዩብ ዋን ብር። የኔ ጥያቄ ሌላው ነገር ይቅር፣ at least አስታውሳ ለህዝቧ እንኳን የምታስረዳበት መንገድ እስክታጣ ድረስ፣ የቱ የምን እንደሆነ እስኪጠፋባት ድረስ ምንድን ነው manage ያረክላት? እንደኔ የገባኝ ክስረቷን ነው manage ያረከው። ወደ ክስረቷ የምትሄድበት መንገድ ነው manage ያደረግከው። ስለዚህ ይሄ ምንድን ነው? 4 ወር ከእሷ ጋር ስትሰራ እቺ ልጅ በአንድ ወር ውስጥ ቼክ አውጥታ ይህንን ሁላ ቼክ ስትጽፍ የቼኮቹ ኮፒ ላይ እንኳን የምን የምን ዕዳ እንደሆነ ቼክ የሰጠችው እንኳን የሚያሳይ ነገር የለም። የኔ ጥያቄ ይሄ ነው። እኔ እንድመልስልኝ አይደለም፣ መጠየቃችንን ግን ህዝብ እንዲያቀልን ነው። That's it.
Okay ተስፍሽ፣ በመጀመሪያ ደረጃ አንዴ ቆይ እኔ ልጠይቅ። ትልቁ ጥያቄ አሁንም እኔ አልሸፋፍንም። ለምን 20,000 ሰው ቅር አይለውም? ችግር የለውም። እየመረራችሁ ትውጡታላችሁ። ሆቴል ብላችሁ እንትና kitchen ነው ያከራዩት። ሆቴል የላትም። ቲጂን ሆቴሉን አይደለም ያከራዩት፣ kitchen ነው ኩሽና ነው ያከራዩት። ሆቴሉ የቲጂ አይደለም አይደለ? አንደኛ። ሁለተኛ ነገር ደግሞ በጣም በቃ ርቅቅ ብለህ ነው የምታወራው። ቡጥቡጥ አድርገህ 4 ወር ሙሉ ራስህን ገንብተህ ራስን የራስ ግንባታ አድርገህ ዩቱቧን ተቆጣጥረህ manage አደረግኳት ብለህ ምኗን ነው manage ያደረግካት? እች ልጅ ጥርሷ ብቻ እንዲቀር አድርገህ ቡጥቡጥ አድርገሃት። እሺ ይሄ ነገር የሚያከስራት መሆኑን አንተ ካወቅ፣ ማትሰማህ ከሆነ ምን ከሆነ 4 ወር ሙሉ አንተ የመነንክ ሰው ነህ ወይስ መንፈስ ቅዱስ ነህ? አንተ በነፃ 4 ወር ሙሉ የሰራላት ሳትከፍልህ ኬታ ሳትሰጥህ እንዴት ብላ ነው አንተ ስትሰራላት የነበረው? አንደኛ። ሁለተኛ ደግሞ በጣም funny ያደረግከኝ ነገር ድራማ ስታሰሯት ቆይታችሁ ምናልክ አሁን እሷን ወደ ህግ አቀርባታለሁ በስም መክሰስ። እኛ እንደ ህዝብ ደግሞ ልንገርክ፣ እንደ እዛም እነ ተስፍሽም አሉ ደግሞ አንተን ደግሞ ቡጥቡጥ እንዳደረግካት ደግሞ ትከሰሳለህ። አንተን ብሎ ማናጀር።
ይኸውልሽ እናቴ፣ አንደኛ መረጃ ሳይኖርሽ ዝም ብለሽ ሰውን አትክሰሽ።
መረጃ ስላለኝ ነው የምናገረው። ያው ልክ የ YouTube password ዷ ልንገርክ፣ የ YouTube password አንተ ጋር እስከ መኖሩ ጭምር አንተ መሆንህን ጭምር እኛ በደንብ አጣርተን no ቲጂ ከጎኗ ይሄዶ ሁሉም ነገር ቼኩም ሁሉም ነገር check ሊደረግ ነው የሚገባው ብለን ተስፍሽን የላክንበት ምክንያት ይሄ ሁሉ ሀቋ ፍርጥርጥ ብሎ እንዲወጣ እየተሰደብንም ጭምር የቆየ ነው። ህዝቡም ቲጂንም even ቴዲንም ሌባ እስከ ማለት የደረስነው በማናጀሮቿ ምክንያት እኮ ነው። ምንድን ነው
ቤቷ ትበቃት ነበር።
እንዲህ ከምትሆንብኝ፣ እንዲህ ሰው ፊት በቃ የሚወዷት የሚያከብሯት ሰዎች እንደዚህ ከሚያደርጓትና ስንት ዕዳ ስንት አብረው ያሳለፉ ሰዎች ናቸው አሁን ቼክ ይዘው እንደዚህ ካልከፈልሽ ብለው አንገቷን ያዟት። ከ4 ዓመት ከ5 ዓመት በላይ አብራቸው የሰራችው፣ ከዚህ በፊት ለምትሰራው ነገር ሰርታ የምትመልስላቸው ሰዎች ዛሬ ስላልከፈለቻቸው ነው receipt ይዘው የመጡት። ከዚህ በፊት የነበረውን እንኳን ግንኙነታቸውን አይተው በመታገሱት ሰው ሰርቶ እንዲመለስ የሚሄድ እንኳን መንገድ የለም። ዛሬ ማንም ሰው እንዳሌላት ተረድታለች። ዛሬ ያመነችው፣ አብራ የሰራችው፣ ለብዙ ሰው የደረሰችው ከእያንዳንዱ ሰው ጀምሮ